ቁጭ በልና ጊዜ ውሰድ። ስለ ሁሉም ነገር ስሜታዊ ልትሆን አያስፈልግም። የበለጠ ኃላፊነትን በወሰድክ ቁጥር የበለጠ ለማድረግ ራስህን ታነሳሳለህ። ትክክለኛውን ነገር ለማድረግ ዘገየህ አይባልም። መነሳሳቶቻችን መቻሎቻችን ናቸው። ግኝት ሁሉም ሰው የሚያየውን አይቶ የተለየ በማሰብ ውስጥ ነው ያለው። ህይወት እኛ በምናደርገው ነው የሚገነባው። ብቸኛው የግንባታው ዕቃ አዎንታዊ እርምጃ መውሰድ ነው። ስኬት እርምጃ ከመውሰድ ጋር የተገናኘ ነው። ስኬታማ ሰዎች ወደፊት መቀጠላቸውን አያቆሙም። ስህተት ቢሰሩ እንኳን አያቆሙም። ሁልጊዜ ተማሪ በመሆን ከሌሎች እቀድማለሁ። መማር ከፈለክ ሁልጊዜ የምትማረው አንድ አዲስ ነገር ይኖራል። በህይወት መድረስ የምትፈልገው በአጋጣሚ አይመጣም፣ የምርጫ ጉዳይ ነው። ቁጭ ብለህ በመጠበቅም አይመጣም፣ እርምጃ በመውሰድ የምትደርስበት ነው። እያንዳንዱ ስኬት የበለጠ አለ ብለን በማድረግ የሚመጣ ነው። ከአስቸጋሪ ሁኔታዎች ውስጥ ታምራቶች ይወጣሉ። ታላላቅ ሰዎች በጥሩም ሆነ በመጥፎ ጊዜ ህልማቸውን ለመከተል የደፈሩ ሰዎች ናቸው። በህይወት ትልቁ ክብር ባለመውደቅ ሳይሆን ወድቆ በመነሳት ውስጥ ነው ያለው። መሻቶቻችን የህይወት እውነታዎቻችንን ይፈጥራሉ። በዙሪያችን ያለውን ሁልጊዜ መቆጣጠር ባንችልም በውስጣችን እየተካሄደ ያለውን ግን መቆጣጠር እንችላለን። ወዴት እየሄድክ ነው? ወደዚያ ለመድረስ ዛሬ ምን እያደረግክ ነው? እንደሚችሉ ስለሚያስቡ ይችላሉ። ማሸነፍ በመጀመር ውስጥ ነው ያለው። ትላንት የምታደርገውን ዛሬም የምታደርገው ከሆነ እስካሁን የኖርከውን ትኖራለህ። እድል መጥቶ ካላንኳኳ በር ስራለት። ስኬት የዝላይ ውድድር አይደለም፣ ልክ እንደ ማራቶን ነው። ስኬታማ ሰዎች ስኬታማ ያልሆኑ ሰዎች ሊያደርጉ የማይደፍሩትን ነገር ያደርጋሉ። ውድቀት እንደ ጸጸት አያስፈራም። አይቻልም የሚለው ቃል በስኬታማ ሰዎች መዝገበ ቃል ውስጥ የለም። የሚሄድበትን ለሚያውቅ ሰው ዓለም መንገድን ትከፍትለታለች። ጥያቄን የሚጠይቅ ሰው ለ5 ደቂቃ አላዋቂ መስሎ ይታያል። ጥያቄን የማይጠይቅ ግን ለዘላለም አላዋቂ ሆኖ ይኖራል። ሊደረግ አይችልም ብሎ የሚል ሰው እሱ አይቻልም ያለውን እየሰራ ያለን ሰው ሊረብሽ አይገባም። ድል እስከ መጨረሻው ለሚጸኑ ነው። እያንዳንዳችን ውስጣችን ያልደረስንበት እምቅ አቅም አለ። ወደፊት በመዘርጋት እምቅ አቅማችን ላይ እንደርሳለን። ምን ማድረግ እንደምንችል እስከምናውቅ ድረስ ማን መሆናችንን አናውቅም። እድለኛነት ዝግጅትና እድሎች ሲገናኙ ነው። የምታስበውን ስትቀይር የሚሰማህን ትቀይራለህ። ጥንካሬ ስላሸነፍክ አይመጣም። ትግሎችህ ጥንካሬን ይገነባሉ። በአስቸጋሪ ሁኔታ ውስጥ ስታልፍና እጅ አልሰጥም ስትል ያን ጊዜ ጥንካሬህ ይገለጣል። የውድቀት ብቸኛው መንገድ ተስፋ ቆርጦ ማቆም ነው። የዛሬ ስኬት ተደላድለህ እንድትቀመጥ አያደርግህ። እሱ ከውድቀት ሁሉ ከባድ ውድቀት ነው። ለመጀመር ታላቅ መሆን አያስፈልግም። በመጀመር ውስጥ ግን ታላቅነት አለ። አስቸጋሪ በሚባል ሁኔታ ውስጥ እድሎች አሉ። ችግሮችን ሳይሆን እድሎችን አስብ። ስኬት 50-50 ነው። 50%ቱ ራዕይ ነው፣ 50%ቱ ደግሞ እርምጃ መውሰድ ነው። አለማቆምና አለመርካት የእድገት የመጀመሪያዎቹ ግብአት ናቸው። ሁልጊዜ በሁሉ ሁኔታ የምታመሰግንበት ነገር ይኖራል። አንድን ውድቀት እንደ መጨረሻ ውድቀት አድርገህ አትመልከት። አንዳንድ ሰዎች ስለ ስኬት ያልማሉ፣ ሌሎች ደግሞ ነቅተው ተግተው ይሰራሉ። ማድመጥን ተማር። አንዳንድ እድሎች በጣም በቀስታ ያንኳኳሉ። ያልተጻፉ ግቦች ምኞት ብቻ ናቸው። ስኬት ዘላለማዊ አይደለም፣ ውድቀትም እንደዚሁ። ማንም ማድረግና መሆን ከቻለ እኔም እችላለሁ። ነገህን የትላንት እስረኛ እንዲሆን አታድርግ። ደስተኝነት በአጋጣሚ ሳይሆን በምርጫ የሚመጣ ነገር ነው።